ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ወንድሜ፣ ጥሩ ትዳር እንዲኖርህ ትሻለህን? አዎን ከሆነ መልስህ፣ ኢማም አሕመድ ኢብኑ ሐንበል አላህ ይዘንላቸውና ልጃቸው ሲያገባ የለገሱትን ምክር ላካፍልህ ነውና ለራስህ ስትል ስማ። ልጄ ሆይ፣ እነዚህን 10 ነገሮች ለባለቤትህ ለመፈጸም ካልቻልክ በትዳር ሕይወትህ ደስተኛ መሆን ስለማትችል ምክሬን ጠበቅ አድርገህ ለመያዝ ሞክር። አንደኛ፣ ሴት ልጅ ምቾትን ስለምትፈልግ ያለህን ነገር ሳትሰስት አጋራት። ሁለተኛ፣ ሴት ልጅ ፍቅርህን እንድትገልጽላት ትሻለች። ባገኘኸው አጋጣሚ ሁሉ ፍቅርህን ከመግለጽ ወደ ኋላ አትበል። ሶስተኛ፣ ሴቶች ግትር ወንዶችን ይጠላሉ፣ ደካማ ወንዶችን ደግሞ ይንቃሉ። አንተ ጥንካሬ በሚያስፈልግበት ቦታ ጠንካራ፣ ሌላ ጊዜ ደግሞ ገር ለመሆን ሞክር። አራተኛ፣ ሴቶችን መልካም ንግግር፣ ውብ ገጽታ፣ ንጹህ ልብሶችና ጥሩ መዓዛ ስለሚማርካቸው ሁሌም እነዚህ ነገሮች እንዲኖሩ ጥረት አድርግ። አምስተኛ፣ ለሴት ልጅ እቤቷ የቤተ መንግስት ያክል ክብር የምትሰጠው ስፍራ ነው። እቤቷ ስትሆን ዙፋኗ ላይ በክብር የተቀመጠች ንግስት ያክል ክብር ይሰማታል። በምንም ተአምር ይህን ቤተ መንግስቷን የሚያፈርስባትን ነገር እንዳትፈጽም፣ ከንግስና ዙፋኗ ላይ ልታወርዳት አትሞክር። ይህን ካደረክ ንግስናዋን እንደ መቃወም ይቆጠራል። ለንጉስ ንግስናውን ከመቀናቀን የበለጠ ትልቅ ወንጀል የለምና ጥንቃቄ ልታደርግ ይገባል። ስድስተኛ፣ ሴት የቱን ያክል ብትወድህም ቤተሰቦቿን ማጣት አትፈልግም። አንተን ከቤተሰቦቿ በላይ እንድትወድህ ለማድረግ አትጣር። ይህን ማድረግ ፍጻሜው የማያምር ጠላትነት ሊያመጣብህ ይችላልና። ሰባተኛ፣ ሴት ከጎንህ ጠማማ አጥንት መፈጠሯን አትዘንጋ። ይህ አፈጣጠሯ የውበቷ ሚስጥር መሆኑ እወቅ። ትንሽ ስህተት ባየህ ቁጥር አቃናታለሁ እያልክ እንዳትሰብራት ተጠንቀቅ። ስብራቷ ፍቺ ነው። ላቃናት ከሞከርኩ ትሰበራለች በማለትም የባሰ እንድትጠም መንገድ አትክፈትላት። መካከለኛ ሰው ሁንላት። ስምንተኛ፣ ሴት ልጅ አንዳንዴ የዋልክላትን ውለታ ልትዘነጋ ትችላለች። ስትናደድ ያደረክላትን ነገር ልትክድ ትችል ይሆናል። ነገር ግን እንዲህ አደረገች በማለት ብቻ አትጥላት። ይህን ባህሪዋን ባትወድላት ሌሎች የሚያስደስቱህ ብዙ ባህሪያት እንዳላት አትዘንጋ። ዘጠነኛ፣ ሴት ልጅ አካላዊ ድካምና ልቦናዊ ጫና ሊያድርባት ይችላል። በዚህ ወቅት አላህ ስብሓንሁ ወተዓላ የግዴታ አምልኮዎችን ሶላትና ጾም ሳይቀር ውድቅ አድርጎላታል። በእነዚህ ጊዜ እዘንላት፣ ትዕዛዝ አታብዛባት። አጂብ። አስረኛ፣ ሴት ልጅ አንተ ዘንድ ያለች የፍቅር ምርኮኛ መሆኗን አትዘንጋ። ምርኮኛህን ደግሞ በጥሩ ሁኔታ መያዝ ይጠበቅብሃል። እዘንላት። በድክመቷ የምትፈጽመውን ስህተት ይዘህ ከመጨቃጨቅ ይልቅ አውፍ ብለህ ከጥፋቷ እንድትስተካከል አድርግ። ምርጥ የህይወት አጋርህ ትሆናለችና። አላህ ስብሓንሁ ወተዓላ ትዳር ላይ ላለነው መልካም ትዳር እንዲያደርግልን፣ ገና ላላገባነው መልካም አጋር እንዲሰጠን ዱዓችን ነው። አላህ ስብሓንሁ ወተዓላ የሰጠንን ኒዕማ የምናከብር የምናውቅ ያድርገን። አውቀንም አክብረንም አላህን ስብሓንሁ ወተዓላ የምናመሰግን ያድርገን። ሐቂቃ ብዙዎቻችን ያለብንን ትንሽዬ ክፍተት ላይ ብቻ ነው ትኩረታችን አብዛኛውን ጊዜ። እይታችንን ሰፋ ብናደርግ እኮ ከጎደለው ይልቅ ወላሂ የሞላው። ስለዚህ የአላህን ጸጋ ለመቁጠር ብንሞክር ወላሂ ቆጥረን አንዘልቀው፣ አንጨርሰው። ምናልባት እኛ ትንሽ ናት ብለን የናቅናት ነገር ለምሳሌ እንደ ማሽተት፣ እንደ መቅመስ፣ እንደ መዳሰስ፣ የእጅ እንቅስቃሴ፣ የጣት እንቅስቃሴ፣ ውሃን መጠጣት። ወላሂ ስንቶች አሉ እኮ ውሃን በጉሮሯቸው ጥብ ማለት የማይችል፣ ስንቶች አሉ በግሉኮዝ ብቻ የሚኖሩ፣ ስንቶች አሉ ማየት የተሳናቸው፣ ስንቶች አሉ መስማት ያልቻሉ፣ ስንቶች አሉ ትዳር አላህ ስብሓንሁ ወተዓላ ያልወፈቃቸው፣ ስንቶች አሉ መውለድ ያልቻሉ፣ ስንቶች ናቸው መሃን የተባሉት፣ ስንቶች አሉ በድህነት እየማቀቁ ያሉት። ወላሂ ስንቶች አሉ በድህነት እየማቀቁ 7ና 8 ከዚያም በላይ ልጆች የሚያሳድጉ፣ በጀርባዋ ተሸክማ የሰው ልብስ የሰው ዕቃ እየዞረች ስታጥብ፣ ሄዶ በወዛደርነት ፀሐይ እየለበለበው የልጆቹን ረሃብ ማበሻ ሊሆን የሚችልን ነገር ትንሽ ቅምሻ ለማምጣት የሚጣጣር። ሐቂቃ አላህን ማመስገን አለብን። አልሐምዱሊላህ ማለት አለብን። አላህ ስብሓንሁ ወተዓላ ልቦና ይስጠን። يا حي يا قيوم برحمتك أستغيث، أصلح لي شأني كله ولا تكلني إلى نفسي طرفة عين. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم أعني على ذكرك وشكرك وحسن عبادتك. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعني على ذكرك وشكرك وحسن عبادتك. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعني على ذكرك وشكرك وحسن عبادتك. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعني على ذكرك وشكرك وحسن عبادتك. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.